ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ periodic classification ነው የሚሆነው። በዋነኝነት ደግሞ ስለ historical development ኡ፣ ማለትም እነማን ነበሩ classify ለማድረግ ሲሞክሩ የነበረው፣ ምን አይነትስ classification የሰጡት የሚለውን እናያለን። So ከዚህ በፊት በጣም ብዙ ሙከራዎች ወይም attempt ኦች ነበሩ የተለያዩ element ኦችን በተለያዩ property ዎች ላይ ተመስርተው classify ለማድረግ ማለት ነው። ይሄ ማለት የተለያዩ group ኦችን አዘጋጅተው እዛ ስር ተመሳሳይ property ያላቸውን፣ similarity ያላቸውን element ኦች classify አድርጎ ለመመደብ ብዙ ሳይንቲስቶች ሲሞክሩ ነበር። ነገር ግን የመጀመሪያውንና most serious የሆነውን attempt ያደረገው ዶበርኒየር የሚባለው የጀርመን ሳይንቲስት የነበረ ሰው ነበር። ይሄ ሰው law of triad ወይም ደግሞ group of three የምንለውን ይዞ የመጣ ሰው ነው። ሀሳቡ ከሱ ነው የመነጨው። Triad ማለት three ማለት ነው። ስለዚህ ምንድን ያደረገው? ሶስት element ኦችን አንድ group ውስጥ arrange አደረገ። ለዛ ነው group of three የሚባለው። ለምሳሌ A፣ B እና C element ኦች ቢሆኑ እነዚህን ሶስት element ኦች አንድ group ውስጥ ከተታቸው ማለት ነው። በምን ላይ ተመስርቶ ነው? Increasing order of their atomic mass። ይሄ ማለት የ B atomic mass ከ A ይበልጣል፣ የ C ደግሞ ከ B ይበልጣል። ስለዚህ ከትንሽ ወደ ትልቅ በ atomic mass ኣቸው ደረደራቸው ሶስቱን ማለት ነው። ከዛ ከዚህ ምንድን ነው የተረዳው? የ middle element ኡ ማለትም የ B ማለት ነው የሌሎቹን የሁለቱን element ኦች average atomic mass እንዳለው ነው ያየው። ይሄ ማለት የ B ን atomic mass ለማግኘት የ A እና የ C ን ደምረን ለሁለት ማካፈል ነው ማለት ነው። ስለዚህ በዚህ ላይ ተመስርቶ እነዚህን ሁለቱን እንደ example አወጣ። እዚህ ጋር ሊቲየም አለ፣ ሶዲየም፣ ፖታሲየም። የሊቲየም ስንት ነው? 7 ነው። የፖታሲየም ደግሞ 39። ሁለቱን ስንደምር 46 እናገኛለን። ለሁለት ስናካፍለው 23 ማለት ነው። ካልሽየም፣ ስትሮንቲየም እና ባሪየም እዚህ ጋር ያሉት ደግሞ የካልሽየም 40 ነው፣ የባሪየም 137። ሁለቱን ስንደምር 177 እናገኛለን። ለሁለት ስናካፍለው 88.5 እናገኛለን ማለት ነው። እዚህ ጋር እንደምንረዳው increasing order ነው የተቀመጠው፣ 7፣ 23፣ 39፣ 40፣ 88.5፣ 137። ስለዚህ የሚያስኬድ ሊመስል ይችላል። ችግሩ የነበረው ግን የዛን ጊዜ discover ለተደረጉ ለ element ኦች በሙሉ አይሰራም ነበር። ከሆነ ቦታ በኋላ የማይሰራ ነበረ ማለት ነው። ለሁሉም መስራት አልቻለም። ከዛ በኋላ law of octave ደግሞ የምንለው መጣ። Octave ማለት ስምንት እንደማለት ነው። ይሄ ማለት ከየት ነው የመጣው? ከሙዚቃ ኖታዎች ዶሬሚፋ ሶላሲዶ የምንላቸው እዚህ ጋር ያሉት ማለት ነው። እነሱን ነው octaves ብለን የምንጠራው። ስለዚህ ከእሱ ጋር አያይዞ ነው እዚህ ጋር ኒውላንድ የሚባለው ሰው ወይም ደግሞ የእንግሊዝ የነበረው ሳይንቲስት ማለት ነው classify ለማድረግ እና ስያሜ የሰጠው ማለት ነው። ስለዚህ ምንድን ነው ያደረገው? እዚህ ጋር እንደምንረዳው ስምንት ስምንት አድርጎ ነው ይሄ ደግሞ arrange ያደረጋቸው። እንዴት ማለት ነው? የመጣው octave የሚለው ከምንድን ነው ብያቸዋለሁ? ከሙዚቃ ኖታ ነው። እዚህ ጋር እንደምናየው ዶ፣ ሬ፣ ሚ፣ ፋ፣ ሶል፣ ላ፣ ሲ፣ ዶ አለ። እዚህ ጋር ዶ ነው፣ እዚህ ጋርም ዶ ነው። ከስንት በኋላ በዶ ብንጀምር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አይደለ? ሰባቱ ካለፈው በኋላ ስምንተኛው ከዶ ጋር ተመሳሳይ ነው። ስለዚህ ዶ ብሎ ጀምሮ ስምንተኛው ላይ ዶ ብሎ ይጨርሳል ወይም ይቀጥላል። ስለዚህ ከዚህ ተነስቶ ኒውላንድ ምን conclude አደረገ? ስምንት አድርገን arrange ብናደርጋቸው በ atomic mass ኣቸው ልክ ዶበርኔር እንዳደረገው ሁሉ ማለት ነው። በ increasing atomic mass ኣቸው ስምንት አድርገን arrange ብናደርጋቸው የስምንተኛው element ከመጀመሪያው ጋር similar property ያለው፣ ልክ እዚህ ጋር ዶ ስምንተኛውም ዶ እንደሆነው ሁሉ የስምንተኛው element እና የመጀመሪያው ተመሳሳይ የሆነ property ያላቸው ብሎ ደመደመ ማለት ነው። እሱ ይሄንን ባደረገበት ጊዜ discover የተደረጉት element ኦች ቁጥራቸው 56 ብቻ ነበረ። ይሄ ህግ ደግሞ ወይ ይሄ law ደግሞ ከካልሽየም በኋላ apply መደረግ አይችልም ነበር። እስከ ካልሽየም ላሉት ይሰራ ነበረ። ከዛ በኋላ ግን አይሰራም ነበረ። እሱ ብቻ ደግሞ አይደለም፣ noble ጋዞች ከዛ በኋላ ስለሆነ discover የተደረጉት እነሱ discover ከተደረጉም በኋላ law of octave አይሰራም ነበረ ማለት ነው። ከዛ በኋላ ደግሞ የሜንዴሊፍ periodic classification የምንለው መጣ። ቅድም ካየናቸው ከሁለቱ most successful የነበረው፣ ከነሱ በላይ successful የነበረው በዲሚትሪ ሜንዴሊቭ የተሰጠው ይሄ classification ነው። ይሄ ዲሚትሪ የሚባለው ሰው የራሻ ሳይንቲስት ነበረ። እሱ ይህንን classification ባደረገበት ጊዜ 65 element ኦች ነበሩ ይታወቀው የነበረው። በኒውላንድ ጊዜ 56 ናቸው። በዲሚትሪ ሜንዴሊፍ ጊዜ ደግሞ 65 ነበሩ ማለት ነው። እሱም arrange ሲያደርጋቸው ልክ እንደነ ኒውላንድ በ increasing atomic number ነው arrange ያደረጋቸው። ከዛ በኋላ ምንድን ነው የተረዳው? ተመሳሳይ similar property ወይም ደግሞ ተመሳሳይ property ያላቸው element ኦች በ regular interval እንደሚመጡ አየ። ምን ማለት ነው regular interval ማለት? ለምሳሌ ቅድም እንዳልነው በፊደሎች እንለካቸውና A B C D E ብለን እነዚህ element ኦች ናቸው እንበል። ስለዚህ A እና C ተመሳሳይ property ካላቸው፣ C እና E ም ተመሳሳይ property ካላቸው፣ ሶስቱ ተመሳሳይ property ያላቸው ማለት ነው አይደለ?
Interval ኣቸው ደግሞ ስንት ነው? አንዳንድ እየዘለሉ ነው የሄዱት። ግን ለምሳሌ E ሳይሆን ከ F ጋር ቢሆን ተመሳሳይ property ያለው C ምን ማለት እንችላለን? እዚህ ጋር አንድ ዘሎ ነው፣ እዚህ ጋር ሁለት ዘሎ ነው። ስለዚህ regular interval የለውም ማለት ነው። Interval የምንለው ክፍተት ማለት ነው፣ በሁለቱ መካከል ያለ ክፍተት። ስለዚህ በ regular interval ይመጡ ነበረ similar property ያላቸው ማለት ነው። ከዛ ላይ ተነስቶ periodic law ን የራሱን የሆነ periodic law አስቀመጠ። ይሄ periodic law ምንድን ነው የሚናገረው? የ element ኦቹ property ያቸው it is periodic function of their atomic mass አለ። በ atomic mass ስናስቀምጣቸው property ያቸው ምን ይሆናል ማለት ነው? Periodic function ነው። ይሄ ማለት periodic ነው ማለት ራሱን ይደግማል ማለት ነው። Periodic ማለት it repeats itself in regular way፣ regular በሆነ መንገድ ራሱን repeat ያደርጋል ማለት ነው። Periodic ነው ማለት። ከሱ በተጨማሪ ማወቅ ያለብን ደግሞ periodicity ነው። Periodicity ማለት ደግሞ ተመሳሳይ ወይም similar property ያላቸው element ኦች at regular interval appear ሲያደርጉ ያንን periodicity እንለዋለን። Periodic ማለት ራሱን መድገም ነው፣ ራሱን repeat ማድረግ። Periodicity ማለት ደግሞ የነዛ element ኦች መገኘት appear ማድረጋቸው ነው። Periodic law ማለት ደግሞ የሜንዴሊፍ ሲሆን properties of elements are periodic functions of their atomic mass የሚለው statement ነው ማለት ነው። እንግዲህ ሜንዴሊፍ successful ነው ብለናል አይደለ? ስለዚህ ከሌሎቹ የተለየ contribution ነበረው ማለት ነው። ሁለት ዋና ዋና contribution ኦች አሉት። አንደኛው ከሁለቱም አንጻር ከዶቤርኔርም ከኒውላንድም አንጻር more accurately group ማድረግ የቻለው እሱ ነበረ። ሲቀጥል ደግሞ the existence and properties of elements that weren't yet discovered ምን ማድረግ ችሏል? Predict ማድረግ ችሏል። የዛን ጊዜ 65 ብቻ ነበሩ discover የተደረጉት። እሱ ግን ሌሎች discover ያልተደረጉ ግን exist የሚያደርጉ አሉ ብሎ ስላሰበ predict ማድረግ መገመት ስለቻለ ለእነሱ gap ትቶላቸው ነው ያለፈው። ይሄኛውም ከ contribution ኦቹ መካከል ዋናው ነው ማለት ነው። ኒውላንድ ሲሆን ሌሎች element ኦች discover ይደረጋሉ ብሎ አያስብም ነበር። ይሄኛው ሰው ግን ያስብ ስለነበረ ክፍተት ትቶላቸዋል። ይሄም እንደ contribution ይወሰዳል ማለት ነው። ግን contribution እንዳለው ሁሉ ደግሞ shortcoming ኦች ነበሩት። አንደኛው ምንድን ነው? Wrong order of atomic mass። በ increasing atomic mass ነው አይደል መጻፍ ያለበት። ነገር ግን እሱ ባዘጋጀው ላይ ምን ተደርጓል? አርገን ከፖታሲየም ቀድመዋል። የአርገን ስንት ነው? 39.9፣ የፖታሲየም 39.1። ስለዚህ መቅደም የነበረበት ፖታሲየም ነው ከአርገን ማለት ነው። ይህንን ግን ያደረገው ለምንድን ነው? ፖታሲየምን ከአርገን አስቀድሞ ቢያስቀምጥ ኖሮ ይዛባበታል፣ የ chemical property ያቸው እና physical property ያቸው ማለት ነው። Similar የሆኑት ብቻ ናቸው አይደለ አንድ ላይ መቀመጥ ያለባቸው። እሱ ግን ይሄንን ቦታ ከቀያየረ similar የሆኑ ሳይሆኑ የማይገናኙ ወይም ደግሞ ልዩነት ያላቸው አንድ group ውስጥ ያርፉበት ነበር ማለት ነው። ለዛ ነው በዚህ መልኩ የጻፈው። ያ ደግሞ እንደ shortcoming ይወሰዳል። ሌላው ደግሞ isotopes couldn't be given separate places። እንደዚህ ስናስቀምጣቸው ወይም arrange ስናደርጋቸው ለ isotope ኦች የተለያየ ቦታ መስጠት አንችልም ነው የሚለው። ምክንያቱም isotope ኦች ምንድን ያላቸው የተለያየ neutron number ስላላቸው atomic mass ኣቸውን በዚያው ልክ ይለያያል። ስለዚህ ለእያንዳንዳቸው ለምሳሌ የክሎሪን ወይ የ boron isotope ሲኖሩ ለአንዱ isotope ሌላ ቦታ፣ ለሌላው isotope ሌላ ቦታ ማስቀመጥ ሊኖርብን ነው ማለት ነው፣ ተመሳሳይ element ሆኖ። ስለዚህ ያንን ማድረግ አስፈላጊ ስላልሆነ atomic mass ን እንደ basis መጠቀም የለብንም ወደሚል conclusion መጡ ማለት ነው። ከዛ በኋላ ነው እንግዲህ modern periodic table የምንለው የመጣው። የመጣው ከማን ጋር ተያይዞ ነው? ሄንሪ ሞዝሊ ከሚባል ሰው ጋር ተያይዞ። ሄንሪ ሞስሊ የምንለው አንድን አስፈላጊ የሆነ property ነው discover ያደረገው፣ እሱም atomic number ነው። ሁለት element ኦች ተመሳሳይ የሆነ atomic number ሊኖራቸው አይችልም። ስለዚህ ከ atomic mass ይልቅ atomic number ን መጠቀም የተሻለ ነው፣ better ነው ተብሎ ታሰበ ማለት ነው። ስለዚህ የሜንዴሌቭን periodic law የሚተካ ሌላ periodic law መጣ፣ modern periodic law የሚባል። ይሄኛው የመጀመሪያው statement ተመሳሳይ ነው። Periodic functions of their እስከሚለው ድረስ ተመሳሳይ ነው። እዚህ ጋር atomic number የሚለው ብቻ ነው የሚለየው። የሜንዴሌቭ ላይ atomic mass ነበረ፣ እዚህ ጋር atomic number ሆነ። ሌላ የሚለየው ምንም ነገር የለም። So እዚህ ጋር ብናየው አሁን table ኡን ምንድን ነው ከዚህ ላይ መረዳት ያለብን? እያንዳንዳቸው ወደ ታች ያሉት እነዚህ እዚህ ጋር የምናያቸው ማለት ነው። ወደ ታች ያሉትን column ኦች ምን እንላቸዋለን? Groups እንላቸዋለን። Groups ወይም ደግሞ families ብለን እንጠራቸዋለን። ወደ ጎን ያሉትን እነዚህን horizontal ኦቹን ደግሞ periods እንላቸዋለን ወይም series ብለን የምንጠራው ማለት ነው። መረዳት ያለብን አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ ስንት period አለን ስንል ወደ ታች horizontal ኦቹን እየቆጠርን መሄድ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ናቸው። Period ኦቻችን ሰባት ናቸው። እዚህ ጋር ያሉት እነዚህን አንቆጥራቸውም። ምክንያቱ ደግሞ ምንድን ነው? እነዚህ የመጡት ከነዚህ ነው። የላይኛው እዚህ ጋር ያለው ከዚህ የሚቀጥል ነው።
እዚህ ጋር ያለው ደግሞ ከዚህ የሚቀጥል ስለሆነ ማለት ነው። ሌላው ደግሞ group ኦቻችን ናቸው። ስንት group ኦች ናቸው ያሉን? Main እና sub ብለን እንከፍላቸዋለን። በ A እና በ B የሚገለጹ አሉ። በ B የምንገልጻቸው እዚህ ጋር ያሉት transition የምንላቸው ማለት ነው። ስለዚህ እነዚህ በሙሉ B ዎች ናቸው። Main የምንላቸው ደግሞ እነዚህን ነው። Main ኦቻችን ስምንት ናቸው። እዚህ ጋር እንደምናየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስምንት A group ኦች አሉን። B group ኦች ደግሞ 10 ናቸው ያሉን። ስለዚህ totally ስንት group አለን ማለት ነው? 18 group ኦች አሉን ማለት ነው። ስንጽፋቸው ግን እንደዚህ አይነት ቁጥር አንጠቀምም። 10 እያልን አንጽፍም። Roman number ኦችን ነው የምንጠቀመው። አንድ ለማለት ይሄን ነው የምንጠቀመው። ሁለት ለማለት ይሄንን ነው የምንጠቀመው እንደማለት ነው ማለት ነው። So groups or families የምንላቸው ቅድም እንዳልኩት vertical የሆኑ column ኦች ናቸው ማለት ነው። ወደ ታች ያሉት እዚህ ጋር ያሉት። Period ወይም ደግሞ series የምንላቸው ደግሞ horizontal row ዎች ወይም ደግሞ አግድም ወደ ጎን ያሉትን row ዎች ወይም መስመሮች ነው ማለት ነው። ሌላው ደግሞ ለእያንዳንዶቹ group ኦች የየራሳቸው የሆነ መጠሪያ ወይም common name እንሰጣቸዋለን። Group 1A የምንለው እንግዲህ A ማለት main group ኦች ናቸው። ስለዚህ group 1A የምንለው ይሄኛውን group ነው። ያንን group ምን ብለን እንጠራዋለን? Alkali metal ብለን እንጠራዋለን። 2A ሲሆን ደግሞ ከጎኑ ያለውን ይሄኛውን ደግሞ alkaline earth metals ብለን እንጠራቸዋለን። 3A ላይ ያሉትን ወይም በቦረን የሚጀምረው እዚህ ጋር ያለውን ደግሞ boron family እንለዋለን። ቀጣዩን carbon family እንለዋለን። እዚህ ጋር እንደምታዩት ማለት ነው። Boron፣ carbon family። ከዛ አምስተኛውን nitrogen family እንለዋለን መጀመሪያ ላይ ባለው ማለት ነው። ከዛ ኦክሲጅን ላይ ስንደርስ oxygen family ወይም ደግሞ የራሱ የሆነ ሌላ ስም አለው። እሱ ማን ነው? Chalcogen፣ chalcogen ብለን ልንጠራው እንችላለን። ከዛ በኋላ በፍሎሪን የሚጀምረውን ደግሞ ይሄኛውን ደግሞ halogen ብለን እንጠራዋለን። የመጨረሻዎቹ በሂሊየም የሚጀምረውን noble gases ብለን እንጠራቸዋለን ማለት ነው። ሌላው እዚህ ጋር መያዝ ያለብን concept ምንድን ነው? ቁጥራቸውን ነው። ስንት ናቸው በአንድ period ውስጥ ያሉት የሚለውን ማየት አስፈላጊ ነው ማለት ነው። ስለዚህ ይህን ከዚህ እናንሳና እነሱን እንያቸው። Okay, so period 1 ማለት ይሄኛው ማለት ነው አይደለ? ከዚህ ጀምሮ እስከዚህ ድረስ ያለው። ስለዚህ ስንት element ኦች አሉት? ሁለት element ኦች አሉት፣ ሃይድሮጅን እና ሂሊየም ማለት ነው። ሁለተኛው period ደግሞ ከዚህ ጀምሮ እዚህ ድረስ ያለው ነው። ስለዚህ እዚህ ጋር ሁለት አሉ፣ እዚህ ጋር ደግሞ ስድስት ናቸው ያሉት። ስለዚህ ስንደምረው ስንት ነው ያለን ማለት ነው? ስምንት ነው ያለን። ሶስተኛውም ላይ ሲሆን ልክ እንደዛው ምንም የተጨመረ ነገር የለም። ስለዚህ እዚህ ጋርም ስምንት ነው ያለን። ልክ አራተኛው ላይ ስንመጣ እዚህ ጋር ያሉት B group ኦች ስንት ናቸው ብያችሁ ነበር ቅድም? 10 ናቸው። እዚህ ጋር እና እዚህ ጋር ስምንቱ አሉ። ከዛ transition ኦቹ ሲጨመሩ 18 ይሆናሉ ማለት ነው። ከዛ ወደ ታችም ስንወርድ የአምስተኛውን period ላይ ስንመጣ 18 ነው፣ ምንም የተጨመረ ነገር የለም። ከዛ ስድስተኛው እና ሰባተኛው ላይ ስንመጣ የሚቀየር ነገር አለ። እሱ ምንድን ነው? ቅድም እንዳልኳችሁ እዚህ ጋራ ያሉት ከዚህ የሚቀጥሉ ናቸው። ስለዚህ ልክ ስለ ስድስተኛው period ስናወራ ስለ እነዚህ እያወራን ነው ማለት ነው። ስለ ሰባተኛውም ስናወራ ስለ እነዚህ እያወራን ነው። ስለዚህ እሱን ማስተዋል አለብን። So ስድስተኛውን period ስናይ የሚጀምረው በማን ነው? በ cesium እዚህ ጋር ባለው ይጀምራል። ከዛ እዚህ ጋር ደግሞ በ radon ይጨርሳል ማለት ነው። ነገር ግን እነዚህም አሉበት፣ እዚህ ጋር እንደምታዩት እነዚህም አሉበት። ስለዚህ እነሱን ሁሉ አንድ ላይ ስንቆጥር 32 element ኦች አሉ ማለት ነው። Period 7 ን ስናይ በ francium ነው የሚጀምረው፣ ነገር ግን incomplete ነው። የመጨረሻው incomplete ነው። ስለዚህ በዚህ መልኩ ይሄንን መጨረስ ወይም ደግሞ መቁጠርም እንችላለን ማለት ነው። ሌላው electronic configuration ነው። Electronic configuration ከዚህ በፊት እንደምናውቀው የኤሌክትሮኖች arrangement ነው። በ shell ኣቸው ላይ ያላቸው arrangement። አተሞችን እናውቃለን አይደለ? አተም ውስጡ ምን አለው? ኒውክለስ አለው። ዙሪያ ላይ ደግሞ shell አለው። Shell ኡ ላይ ምንድን ነው ያለው? ኤሌክትሮኖች ናቸው ያሉት። ኒውክለስ ውስጥ ደግሞ ፕሮቶን እና ኒውትሮን ማለት ነው። ስለዚህ ኤሌክትሮኖች በ shell ኡ ላይ ምን አይነት arrangement አላቸው የሚለውን ስናይ electronic configuration ኑን እያየን ነው ማለት ነው። ይሄ ለምንድን ነው የሚጠቅመን ስንል የ property ያቸውን repetition ለማየት ይጠቅመናል። ምክንያቱ ደግሞ electronic configuration ን ስንጽፍ period number ን፣ group number ን ማወቅ ስለምንችል ማለት ነው። እንዴት ነው የምናውቀው? Period number ኡ ከ number of shell ኡ ጋር እኩል ነው። Group number ኡ ደግሞ ከ number of valence electron ጋር እኩል ነው። ለምሳሌ Z ኡ 10 ነው። Z ማለት atomic number ማለት ነው። Neutral atom ከሆነ atomic number እና number of electron እኩል ናቸው። ስለዚህ እንዴት አድርገን እንጽፋለን? በሁለት እንጀምራለን። ከዛ 10 ሲቀነስ ሁለት ስንት ነው? ስምንት ነው አይደለ? ስለዚህ ስምንትን ቀጥታ እንጽፈዋለን ማለት ነው። ከዛ በኋላ ስንት shell ኦች አሉን? ሁለት shell ኦች አሉን። ስለዚህ number of shell፣ number of S ብለን እንያዘው ሁለት ነው። ከዛ valence electron ኣችን ደግሞ ስንት ነው? ስምንት ነው። ስለዚህ ምን ብለናል?
Period number ከ number of shell ጋር እኩል ነው። ስለዚህ period ኣችን ስንት ነው ማለት ነው? እዚህ ጋር 2 ነው። Group number ደግሞ ከ number of valence electron ጋር እኩል ነው። ስለዚህ 8 ነው ማለት ነው። ለዛ ሁለተኛ period ላይ ስምንተኛ group ላይ ያለ ሄደን ብናይ ስምንተኛ group ማለት እነዚህ ናቸው፣ noble gas ያልናቸው። ሁለተኛ period ደግሞ ይሄ ነው። ስለዚህ ማን ላይ intersect ያደርጋል? Neon። የ neon ደግሞ ስንት ነው? እዚህ ጋር እንደምናየው Z ኡ 10 ነው ማለት ነው። ስለዚህ በዚህ መልኩ መለየት እንችላለን። 15ስ ቢሆን ለምሳሌ 15ም ሲሆን ልክ ቅድም እንዳደረግነው ነው የምናደርገው። 2 አለን፣ 15 ሲቀነስ 2 13 ይሰጠናል። ከዛ 8 አለን፣ ሲቀነስ 8 5 ይሰጠናል። ከዛ 5 እንላለን ማለት ነው። ከዛ number of shell ኣችንን እናወጣለን። Number of shell ኣችን 3 ነው። 1፣ 2፣ 3፣ 3 እንላለን። ከዛ number of valence electron ኣችን ደግሞ ስንት ነው? 5 ነው፣ ይችኛዋ ማለት ነው። ስለዚህ ሶስተኛ period ላይ አምስተኛ group ውስጥ ያለውን ሄደን ማየት ነው። አምስተኛ group ማለት ይሄኛው ማለት ነው፣ nitrogen family። ከዛ ስንተኛ period ነው ያልነው? ሶስተኛ period። ስለዚህ ወደ ላይ እንመለስና ሶስተኛ period ማለት ደግሞ ይሄኛው ነው። ስለዚህ ፎስፈረስ ማለት ነው። 15 ነው atomic number ኣችን፣ ፎስፈረስ ላይ አረፈ ማለት ነው። ስለዚህ በዚህ መልኩ identify ማድረግ እንችላለን የቱ ጋር እንዳለ ያ element። ለምሳሌ እንደዚህ electronic configuration ን ቢሰጠን በጣም ቀላል ነው። Already ተሰርቶልናል። ስለዚህ number of shell ብቻ ማውጣት ነው። Number of shell ስናወጣ ስንት number of shell ነው ያለን? 3 ማለት ነው። Number of valence electron ስናወጣ ደግሞ 7 ነው ያለን። ስለዚህ ይሄ ነገር ሶስተኛ period ላይ ሰባተኛ group ውስጥ ነው ያለው ማለት ነው። ስለዚህ በዚህ መልኩ መለየትና ማውጣት እንችላለን ማለት ነው። ሌላው periodic properties of elements ነው። Periodic property ማለት ምን ማለት ነው? Property ስንል specific አላደረግነውም፣ ወይ physical ወይ ኬሚካል ብለን። ስለዚህ ሁለቱም ሊሆን ይችላል ማለት ነው። ስለዚህ periodic property የምንለው physical ወይ chemical property which changes periodically፣ periodic የሆነ ማለት ነው። With increasing atomic number፣ ቅድም ባልነው መሰረት በ modern periodic table መሰረት ወይም ደግሞ በ modern periodic law መሰረት በ increasing atomic number ነው አይደለም የምንመራው። ስለዚህ increasing atomic number ላይ periodically change የሚያደርግ physical ወይ chemical property periodic property ብለን እንጠራዋለን። ዋና ዋናዎቹ እኚህ ሶስቱ ናቸው። Nuclear charge አለ፣ atomic size አለ፣ metallic and non metallic character የምንላቸው ደግሞ አሉ ማለት ነው። እነዚህን ስናይ across period ማየት እንችላለን ወይም ደግሞ down a group ም ማየት እንችላለን ማለት ነው። የመጀመሪያው across period ነው። Across period ስንል period ኦቻችን horizontal ኦቹ ናቸው ብለናል አይደለ? ስለዚህ across period ማለት በ period ኡ ላይ ወደዚህ ስንሄድ ማለት ነው። እንደዚህ እየዞርን ስንሄድ ይሄ ማለት period ኡ አይቀየርም፣ group ኡ ብቻ ነው የሚቀየረው። እዚህ ጋር እንደምታዩት አሁን ሁለተኛውን period ብንመርጥ ይሄኛውን period ማለት ነው። በዚህ period ላይ ወደ ቀኝ ስንሄድ ምንድን ነው የሚፈጠረው? Nuclear charge ኡን በተመለከተ፣ metallic እና non metallic character ኡን በተመለከተ እያለን ነው። ወደዚህ ስንሄድ ከ period ኡ አልወጣንም። ካርበንም ላይ ብንሆን፣ ፍሎሪንም ላይ ብንሆን፣ ሊቲየምን ላይ ብንሆን ሁለተኛ period ላይ ነው ያለነው። Group ኡ ግን እየተቀየረ ነው። ሊቲየም ላይ ስንሆን አንደኛ group ላይ ነን። ካርበን ላይ ስንሆን አራተኛ group ላይ ነን። ፍሎሪን ላይ ስንሆን ሰባተኛ group ላይ ነን። ስለዚህ across የ period ስንሄድ period ኡ አይቀየርም፣ group ኡ ግን እየተቀየረ ይሄዳል። እሱ ነው አሁን እዚህ ጋር ዋናው ነገር መያዝ ያለብን ማለት ነው። ስለዚህ nuclear charge ምንድን ነው የሚሆነው across የ period ስንሄድ? Nuclear charge ማለት ምን ማለት ነው? እዚህ ጋር እንደሚናገረው total charge of proton ነው። ከስሙ እንደምንረዳው nuclear charge ማለት ኒውክለሳችን ውስጥ ያለ charge ማለት ነው። ኒውክለሳችን ውስጥ ደግሞ ኒውትሮን እና ፕሮቶኖች ናቸው ያሉት። ፕሮቶኖቹ ናቸው positively charged፣ ኒውትሮኖቹ charge የላቸውም። ስለዚህ የፕሮቶኑን charge ነው የምንወስደው ማለት ነው nuclear charge ሲባል። ስለዚህ total charge of proton in the nucleus። ስለዚህ nuclear charge ኡ ይጨምራል ወይስ ይቀንሳል? ወደዚህ ስንሄድ እንግዲህ normally atomic mass ነው የሚጻፈው ከላይ፣ እዚህ ጋር ግን atomic number ኣቸው ተጽፎልናል። ስለዚህ እንያቸው እስቲ atomic number ኦቹ ወደ ጎን ስንሄድ እየጨመሩ ነው ወይስ እየቀነሱ ነው የሚሄዱት? እየጨመሩ ነው የሚሄዱት። እዚህ ጋር 4 ነበረ፣ እዚህ ጋር 5 ነው፣ 6 እየጨመረ ነው የሚሄደው። ስለዚህ atomic number ኡ ወይም ደግሞ number of proton ኡ እየጨመረ መጣ ማለት charge ኡን በዛው ልክ እየጨመረ ይመጣል። ስለዚህ nuclear charge ም increase ነው የሚያደርገው from left to right ስንሄድ፣ ከግራ ወደ ቀኝ ስንሄድ ማለት ነው። ሌላው atomic size ነው። Atomic size ን በ atomic radius ነው የምንወክለው። ይሄ ማለት አንድ አተም እንደዚህ ከሆነ ከ center ኡ ጀምሮ እስከ መጨረሻው ወይም እስከ valence shell ኡ ድረስ ያለውን distance ነው እንደ atomic size የምንወስደው ማለት ነው። ስለዚህ ምንድን ነው የሚፈጠረው የሚለውን ቅድም period ኡ ላይ period ኡ አይቀየርም group ኡ ግን ይቀየራል ያልኩበትን ምክንያት ያ ነው። Period ከምን ጋር እኩል ነው? አሁን እዚህ ጋር ይሄንን እያጠራን እንሂድ። Period ከምን ጋር እኩል ነው? ከ number of shell ጋር እኩል ነው። Group እስከ ምን ጋር እኩል ነው? ከ valence electron ጋር እኩል ነው።
So ይሄን እያጠራን እንሂድ። ለምሳሌ የሶዲየም እና የማግኒዥየምን ይሄኛውን period ብንወስድ ወደዚህ ስንሄድ ምንድን ነው የሚፈጠረው? Number of shell ይጨምራል? አይጨምርም። ምክንያቱም ሁሉም ስንተኛ period ላይ ነው ያሉት? ሶስተኛ period ላይ ነው ያሉት። ስለዚህ የእያንዳንዳቸው number of shell ሶስት ሶስት ነው። ነገር ግን number of proton ኑ እየጨመረ በመጣ ቁጥር number of electron ም አብሮ ነው አይደለም የሚጨምረው እኩል ስለሆኑ። ስለዚህ electronic configuration ስንሰራ ኤሌክትሮናቸው እየበዛ እየበዛ ነው የሚመጣው። ስለዚህ ምንድን ነው የሚፈጠረው? ኤሌክትሮኑ እየጨመረ ነው የሚመጣው፣ shell ኡ ግን constant ነው። ስለዚህ ምንድን ነው የሚፈጠረው? በኒውክለሱ እና በኤሌክትሮኑ መካከል ያለው attraction በጣም እየጨመረ ይመጣል ወደዚህ ስንመጣ። ስለዚህ attraction ኑ ሲጨምር ምንድን ነው የሚፈጠረው? በመጨረሻው shell እና በኒውክለሱ መካከል ያለው attraction በጣም እየጨመረ ሲመጣ ምን እየሆነ ይመጣል? Shrink እያደረገ ይመጣል ማለት ነው። በጣም attraction በመጣ ቁጥር እዚህ ጋር ያሉት ኤሌክትሮኖች ወደዚህ እየተሳቡ በመጡ ቁጥር ምን እየሆነ ይመጣል? Size ኡ እየቀነሰ ይመጣል ማለት ነው። Strong attraction ስላለ፣ ስለዚህ atomic size ኡ decrease ነው የሚያደርገው ማለት ነው። Shell number doesn't increase ቅድም ስላልን ማለት ነው አንድ period ስለሆነ፣ but Z does። ይሄ ማለት atomic number ኡ ይጨምራል which means electron number increases too። Atomic number ከጨመረ electron number ም ይጨምራል። Because of the attraction between the nucleus and the electrons, the size decreases። ስለዚህ ይሄ ነው ያለው idea ማለት ነው። ሌላው metallic እና non metallic character ነው። Metallic እና non metallic character የምንለው በዋነኝነት ከ reactivity ጋር የተያያዘ ነው። Metal ኦች ምንድን ነው የሚያደርጉት? ቶሎ electron lose ያደርጋሉ። Non metal ኦችስ ምን ያደርጋሉ? ኤሌክትሮናቸውን lose አያደርጉም፣ ከሌላ ለመቀበል ይሞክራሉ ማለት ነው። ስለዚህ ምንድን ነው የሚፈጠረው? Decrease ነው ወይስ increase ነው የሚያደርገው የሚለውን ሁለቱንም ነው የምናየው ግን metallic character ንም non metallic character ንም። ስለዚህ አሁን ወደዚህ ስንሄድ እንዴት ነው ያለው ሲጀመር periodic table ኣችን? በዚህ በኩል ምኖች ናቸው ያሉት? Metal ኦች ናቸው ያሉት። ወደዚህ side ላይ ስንመጣ ደግሞ non metal ኦች ናቸው ያሉት። ስለዚህ ወደዚህ ስንመጣ ወደ ቀኝ ስንሄድ ማለት ነው፣ ከግራ ወደ ቀኝ ስንመጣ ያሉት የ metal ኦች ቁጥር እየቀነሰ ነው የሚመጣው። Non metal ኦች እየበዙ ነው የሚመጡት። ስለዚህ non metallic character እየጨመረ ነው የሚመጣው ማለት ነው። Metal ኦች ደግሞ እያነሱ ስለሚመጡ decrease እያደረገ ነው የሚመጣው metallic character። ስለዚህ እንዴት ነው የሚሄደው ማለት ነው? Periodic table ኣችን ላይ መጀመሪያ metal ኦች አሉ። ከዛ በኋላ metalloid ኦች አሉ እዚህ ጋር ያሉት ማለት ነው። እነዚህ እዚህ ጋር ያሉት metalloid ኦቻችን አሉ። ከዛ ከ metalloid በኋላ ደግሞ non metal ኦች አሉ ማለት ነው። በዚህ አካሄድ ስለሚሄድ metal እየቀነሰ ይመጣል፣ non metal ደግሞ እየጨመረ ይመጣል ማለት ነው። Down a group ሲሆን አሁንም ልክ እንደ ቅድሙ አይነት አካሄድ ነው የምንሄደው። Down a group እንደዚህ ስንሄድ ሃይድሮጅን አለ፣ ሊቲየም አለ፣ እዚህ ጋር ደግሞ ብንመጣ ፖታሲየም አለ። ወደ ታች ስንመጣ period ኣቸው እየተቀየረ ነው። ሃይድሮጅን የመጀመሪያ period ላይ ነው ያለው፣ ፖታሲየም አራተኛ ላይ ነው ያለው። ስለዚህ group ኡ አይቀየርም፣ period ኡ ይቀየራል። ይሄ ማለት valence ኤሌክትሮናቸው አይቀየርም፣ shell ኣቸው ግን እየበዛ ይመጣል ማለት ነው። ስለዚህ ምንድን ነው የሚፈጠረው? እሱን የመጀመሪያው nuclear charge ነው። Nuclear charge increase ነው የሚያደርገው። ምክንያቱ ደግሞ እዚህ ጋር እንደምናየው ከአንድ ይጀምራል ከሃይድሮጅን፣ ከዛ 55 87 እያለ እየጨመረ ነው የሚሄደው ወደ ታች። Proton number ኡ ከጨመረ ደግሞ ምኑ ይጨምራል? Nuclear charge ኡም ይጨምራል ማለት ነው። ሁለተኛው ነገር ደግሞ atomic size ነው። ቅድም እንዳልኩት number of shell ኡ ይጨምራል፣ valence ኤሌክትሮኑ ግን አይጨምርም። ስለዚህ ምን እየሆነ ነው? Shell ኡ እየራቀ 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 ይመጣል ማለት ነው። Valence ኤሌክትሮኑ ከ nucleus ኡ እየራቀ ይመጣል፣ valence shell እየተጨመረ በመጣ ቁጥር ማለት ነው። ስለዚህ ምንድን ነው የሚፈጠረው? Attraction ይቀንሳል ማለት ነው። የቅድሙ opposite ነው። Attraction ከቀነሰ ደግሞ size ኡ ይጨምራል ማለት ነው። ሌላው metallic እና non metallic character ነው። ወደ ታች ስንመጣ አሁንም ከቅድሙ ሀሳብ ጋር ነው የምንሄደው። Attraction በጣም ትንሽ attraction ነው ያለው። ስለዚህ ኒውክለሱ ምን ማድረግ አይችልም? ኤሌክትሮኖቹን ወይም valence ኤሌክትሮኖቹን ራሱ ላይ ማስቀረት አይችልም። ስለዚህ valence ኤሌክትሮኖቹ ምን ያደርጋሉ ማለት ነው? ቶሎ lose ይደረጋሉ ማለት ነው። ቶሎ ሄደው ለሌላ አተም ይጨመራሉ ማለት ነው። ይሄ ማለት ምን ማለት ነው? ወደ ታች እየመጣን በመጣን ቁጥር እዚህ ጋር ያሉት element ኦች ላይ ካሉት ይልቅ ቶሎ ኤሌክትሮንን lose ያደርጋሉ ማለት ነው። ቶሎ ኤሌክትሮንን lose ያደርጋሉ ማለት more metallic የሆነ property ያላቸው። ስለዚህ metallic character ኣቸው ወይም metallic property ያቸው ይጨምራል። በተቃራኒው ደግሞ non metallic ኡ ይቀንሳል ማለት ነው። ስለዚህ በዚህ መልኩ መረዳት አለብን። Metallic ከጨመረ non metallic automatically ይቀንሳል ማለት ነው። ስለዚህ summarize እናድርግ። Nuclear charge number of proton ነው። ስለዚህ ወደዚህም ይጨምራል፣ ወደ ታችም ይጨምራል ማለት ነው። Atomic size የምንለው ደግሞ ወደዚህ ስንሄድ ምንድን ነው የሚያደርገው? ይቀንሳል። ወደ ታች ስንሄድ ደግሞ ይጨምራል። ምክንያቱም ደግሞ በ shell እና በ valence electron መካከል ባለው ግንኙነት የተነሳ ነው። ሌላው metallic character ነው። Metallic character ወደዚህ ስንሄድ decrease ያደርጋል። ምክንያቱም more non metal ኦች ናቸው እዚህ ጋር የሚፈጠሩት ከ metal ኦች ይልቅ ማለት ነው። ወደ ታች ስንሄድ ግን ይጨምራል። Lose የማድረግ tendency ያቸው እየጨመረ ስለሚመጣ ማለት ነው።
Non metallic ስንል ደግሞ የ metallic ተቃራኒ ነው። ይሄኛው ወደዚህ ስለሚቀንስ ይሄ ደግሞ ወደዚህ ይጨምራል ማለት ነው። Metallic ወደ ታች ስለሚጨምር ይሄ ደግሞ ወደ ታች decrease ያደርጋል ወይም ይቀንሳል ማለት ነው። So በዚህ መልኩ መረዳት እንችላለን ማለት ነው። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።